ቀልብ ሲበላሽ ሁሉን ነገር ያስጠላሃል። ኸይር የተባለ ቀልብ ሲስተካከል ሁሉም ነገር ይስተካከላል። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ እንዲህ አሉ። አላ አዋጅ ንቁ፣ ወኢነ ፊል ጀሰዲ ሙድገተን፣ ሰውነታችን ውስጥ አንድች ቁራሽ ስጋ አለች አሉ። ኢዛ ሰላሐት፣ እሷ ከተስተካከለች፣ ሰለሃል ጀሰዱ ኩሉ፣ ሰውነት በአጠቃላይ ይስተካከላል፣ ኸይር ይሆናል። ወኢዛ ፈሰደት፣ እሷ የተበላሸች መስመር የሳተች ጊዜ ደግሞ ፈሰደል ጀሰዱ ኩሉ፣ ሁሉም የሰውነት አካል ይበላሻል። አላ ወህየ ቀልብ፣ እሷም ቀልብ ናት። እወቁ አዋጅ አሉ። አላ አዋጅ፣ ወህየ አልቀልብ፣ እሷም ቀልብ ናት። ልቡ ላይ አሉ። አያችሁ፣ ቀልቡ ላይ እንኳን አያችሁ ሐዲሱ መን ካነ ፊ ቀልቢሂ፣ በቀልቡ ላይ ያለበት ሚስቃሉ ዘረቲን፣ ብናኝን የምታክል ትንሽ፣ ሚን ክብር፣ ከኩራት ትንሽ የምታክል ኩራት ያለበት ሰው ጀነት አይገባም አሉ ነብዩ። ቀልባችንን በዚህ ማድረግ ነገ የውመል ቂያማ ትልቅ ምንዳ ለማግኘት አላህ ዘንድ እንድንታረቅ ቀልባችን የተስተካከለ እንዲሆንልን ኢኽላሳችን እናስተካክሉ። በቃ ለአላህ። ወላሂ ሰው ለትንሽ ሰዓት ያደንቃል። አብዱላህ ብን መስዑድ ምን አሉ? ለሰው ተብሎ የሚሰራ ስራ ትንሽ ሰዓት ነው ደስታው፣ ከዛ በኋላ ይጠፋል። ለምን? ልክ አጃቢዎቹ ሲጠፉ ያውም ይጠፋል፣ ነሻጣው ይጠፋል። ለአላህ ከሆነስ አላህ ሁሌ አለ። ከክረምቱም በበጋውም በጨለማውም በቀኑ በየትኛውም ሰዓት አላህ አለ። ሁሌ ትደሰትበታለህ። አባዝቶ አራብቶ ነገ የውመል ቂያማ በቀኝ እጅ ይሰጥሃል። ለማን ተብሎ የተሰራ? ለአላህ ተብሎ የተሰራ። ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ፕሮግራም በያላችሁበት ሁናችሁ የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም እዝነት አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ አላህ ካለ አንድ አንገብጋቢ በሆነ ርዕስ ላይ ከእናንተ ውድ ወንድሞች፣ እናቶች፣ እህቶች ጋር ቆይታ አደርጋለሁ። ቀልባችን በሚል ርዕስ ቆይታ እናደርጋለን። ቀልብን ዛሬ የመረጥኩበት ምክንያት የአብዛኞቻችን የላይ ዛሂራችን ስራ መበላሸት፣ የባህሪ መበላሸት፣ የተለያዩ አላህ የሚጠላቸው ነገሮች መከሰት የቀልብ አለመስተካከል ነውና ቀልባቸው የተስተካከሉ ሰዎች የሚያገኙትን የሚሰሩትን ኸይር ነገር እንመለከታለን። ቀልባቸው ደግሞ የተበላሸባቸው ሰዎች ደግሞ ሁሌም የሚቀላቸው ሁሌም ገርም የሆንላቸው ስራ መጥፎ የሆነው አላህን የሚያስቆጣ ስራ ብቻ ነው። ስለዚህም ስለ ቀልብ መነጋገር ግድ ሆነ። ቀልብ ሲበላሽ ሁሉን ነገር ያስጠላሃል፣ ኸይር የተባለ ቀልብ ሲስተካከል ሁሉም ነገር ይስተካከላል። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ እንዲህ አሉ። አላ አዋጅ ንቁ፣ ወኢነ ፊል ጀሰዲ ሙድገተን፣ ሰውነታችን ውስጥ አንድች ቁራሽ ስጋ አለች አሉ። ኢዛ ሰላሐት፣ እሷ ከተስተካከለች፣ ሰለሃል ጀሰዱ ኩሉ፣ ሰውነት በአጠቃላይ ይስተካከላል፣ ኸይር ይሆናል። ወኢዛ ፈሰደት፣ እሷ የተበላሸች መስመር የሳተች ጊዜ ደግሞ ፈሰደል ጀሰዱ ኩሉ፣ ሁሉም የሰውነት አካል ይበላሻል። አላ ወህየ ቀልብ፣ እሷም ቀልብ ናት። እወቁ አዋጅ አሉ። አላ አዋጅ፣ ወህየ አልቀልብ፣ እሷም ቀልብ ናት። የቀልብ መስተካከል ነገሮች በአጠቃላይ እንዲስተካከሉ፣ ኸይር ነገር እንድትወድ፣ መልካም ነገር እንድትወድ፣ ጭንቀት የሚባል እንዲወገድ ያደርጋል። የቀልብ መበላሸት፣ ቀልብ ሲበላሽ ጭንቀት ይወርሳል፣ ድህነት ውስጥ ይመጣል፣ አላህ ይረሳል፣ አኼራ ይረሳል፣ የሰው ሐቅ መንካት ይረሳል። ሰውን በደልኩ አስቀየም ቦታ የለም። ለምን? ድርቅ ብሏል፣ ተበላሽቷል። አላህ ይጠብቀን።
ስለዚህ የቀልብ መበላሸት ስላስጨነቀኝ በዚህ ርዕስ ቆይታ ልናደርግ አልኩኝ። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ እንዲህ አሉ፣ ላ የስተቂሙ ኢማኑ አብድን ሐታ የስተቂመ ቀልቡሁ። አንድ ባሪያ ኢማኑ ቀጥ ያለ የተስተካከለ አይሆንም ሐታ የስተቂመ ቀልቡሁ፣ ቀልቡ እስኪስተካከል፣ ቀልቡ ሰላም እስክትሆን፣ እስክትረጋጋና በአላህ መንገድ ላይ እስክትሆን ድረስ ኢማኑ አይስተካከልም። እኔ አንድ ሐዲስ ሁሌ ስቀራው፣ በተለይ ኢማም ሙስሊም የዘገቡት ላይ የተከሰተን ሐዲስ ሐቂቃ ባነበብኩት ቁጥር ለራሴ እሰጋለሁ። እንደው አላህ ከእንደነዚህ አይነት ሰዎች ካላቸው ውስጥ መድቦኛል ሆኛለሁ፣ እሰጋለሁ። ለምን? የቀልብ መበላሸት እላይ የሚታዩ ስራዎች ኸይር መስሎ ቢታዩ አላህ ዘንድ በቀይ ካርድ የተባረሩ ናቸው። ቦታ የሌላቸው። ስራቸው ኸይር ነው፣ ሰው ሲያየው የሚወደድ ነው፣ የሚያስደስት ነው። ነገር ግን በቀልብ መበላሸት የተነሳ አላህ ዘንድ ነገ የውመል ቂያማ ቀይ ካርድ የሚሰጣቸው። አላህ ይጠብቀን፣ ስራችንን አላህ ይቀበለን። ሐዲሱን ታላቁ ሰሃባ አባ ሁሬራ ያስተላለፉት ናቸው። አባ ሁሬራ አብዱራህማን ኢብኑ ሰኽር ይባላሉ። አባ ሁሬራ ቀልባቸው ለኢማን ብርሃን ክፍት የሆነ፣ በአንድ ወቅት ለነቢዩ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ፣ እርሶ ጋር መማረው ትምህርት ሐዲሱ እንድቀበለው ውስጤ እንዲቀመጥ እንዳረሳው ምን እንዳለ እንደው ዱዓ አድርጉልኝ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ኩታ ነገር የሆነ የሚመጣ አለ አይደል፣ እንደ ሻል ነገርና እንዲህ እንዲህ አሉና ከዚያ ያንን አባ ሁሬራ ደረቱ ላይ እንዲያስጠጋ አድርገው ነቢዩ ደረቱን ይዘው ዱዓ አደረጉለት። ከዛ በኋላ አባ ሁሬራ አንድ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ረስተው አያውቁም ይባላል። ለዚህ ነው ከሰሃቦች ቁጥር አንድ 5374 ሐዲሶችን ያስተላለፉት አባ ሁሬራ ናቸው። 5374 ሐዲሶችን ያስተላለፉት አባ ሁሬራ ናቸው። በምን ምክንያት? ቀልባቸው ንጹሕ ሆኖ ለኢማን ብርሃን ክፍት ስለሆነ። እሳቸው ያስተላለፉት ሐዲስ ነው ምነግራችሁ፣ ኢማም ሙስሊም የዘገቡት። ይሄ ምነግራችሁ ሐዲስ ሐቂቀተን ከራሴ ጀምሮ ጥንቃቄ አድርገን እንደ አላህ ዘንድ አላህ እንዲቀበለን፣ ነገ የሰራን ስራ በቀኝ እጃችን አላህ እንዲሰጠን፣ ቀልባቸው ንጹሕ ነው አው ለእኔ ብላችሁ ሰርታችኋል ብሎ አላህ አሚን እንዲቀበለን በዛ በመነየት ነው። ሐቂቃ ሶስት ሰዎች ለዲነል ኢስላም በጣም ያስፈልጋሉ። ሶስት ሰዎች እስልምና ሶስት ነገሮች በጣም ያስፈልጉታል። ነቢዩ ዓለይሂ ሰላቱ ወሰላም ዙሪያም የነበሩት እስልምናን ለዚህ ደረጃ ያደረሱት ቀልባቸው የተስተካከለ ሶስት አይነት ቡድኖች ነበሩ። አንደኛዎቹ እንደነ አቡበከር፣ እንደነ ዑስማን፣ እንደነ አብዱራህማን ብኑ ዐውፍ ሀብታም ሀብታም ሰሃቦች ነበሩ። እንደነ ዑመር ብን ኸጣብ እስልምናን በገንዘባቸው የከደሙ። ሁለተኛዎቹ እንደነ ኻሊድ ብን ወሊድ ጉልበታቸውን ያልሳሱ፣ እንደነ ሐምዛ ብን አብዱልሙጠሊብ ለኢስላም ጉልበታቸውን የሰጡ ጠንካሮች በጂሃድ አንበሳ የነበሩ ነበሩ። ሶስተኛዎቹ እንደ አብዱላህ ብን መስዑድ፣ እንደነ አብዱላህ ብን አባስ፣ እንደነ አባ ሁሬራ እስልምናን በእውቀት የካደሙ ነበሩ። ረሱል ዓለይሂ ሰላቱ ወሰላም ዙሪያ እነዚህ ሶስት ሰዎች ነበሩ። ስለዚህ እስልምና ሶስት ነገሮች ያስፈልጉታል። ገንዘብ ያስፈልጋል፣ ቁዋ ያስፈልጋል፣ እውቀት ያስፈልጋል። ለእስልምና ትልቅ ነገር ነው። ነገር ግን አሁን የምነግራችሁ ሐዲስ በዚህ ሶስት ባህሪያት ላይ የተካኑ ነገር ግን ነገ የውመል ቂያማ የመጀመሪያ የጀሃነም እሳት የሚለኮስባቸው ሰዎች አላህ ይጠብቀን። ሐዲሱን ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ إن أول الناس يقضى يوم القيامة عليه رجل استشهد فأتي به فعرفه نعمته فعرفها። ነገ የውመል ቂያማ አላህ ውሳኔ የሚወስንበት ቅጣቱ የሚጀምርበት ሰው ከእናንተ መካከል رجل አንድ ሰው አለ፣ استشهد በአላህ መንገድ ሸሂድ የሆነ፣ ደሙ የፈሰሰ፣ የሞተ፣ أتي به ይመጣል። فعرفه نعمته فعرفها የሰራውን ነገር ይገልጻል፣ ያውቃል፣ ምን ይላል፣ ይነጋገራል። فما عملت فيها በእሷ ላይ የሰራኸው ምን አስበ ምን አቅደ ለማን ብለ ነው ብሎ አላህ ይጠይቀዋል። قال قاتلت فيك ለአንተ ስል ተጋደልኩኝ፣ حتى استشهدت ሸሂድ እስከ መሆን ድረስ። قال كذبت አላህ ምን ይለዋል? ዋሸህ። ولكنك قاتلت لأن يقال جريء ጀግና እንድትባል ነበር የተዋጋኸው እንጂ የኔም ፊት ፈልገ እስልምና የበላይ እንዲሆን ሰውን ጀግና እንደ ከሌ ማን አለ እንዲባል ነበር። وقد قيل በእርግጥም ዱንያ ላይ ተዘፍኖልሃል ተብሎልሃል። ثم أمر به فسحب على وجهه حتى ألقي في النار በፊቱ በአፍጢሙ እየተደፋ ወደ ጀሃነም እንዲወረወር ይደረጋል። አላህ ይጠብቀን። በአላህ መንገድ የሞተ ጂሃድ في سبيل الله የወጣ ነገር ግን የቀልብ መበላሸት ንያው ውስጥ ነው። ቀልቡ ንያው ለአላህ ሰውን ሰዎች አቤት አቤት እንዲሉት እንደ ከሌ አንበሳ እንዲባል አላህ እንዲደሰትበት ሰውን ሰዎች እንዲደሰትበት ያደረገ ሰው ይሄ ነው መጨረሻው። ቀልባችን አላህ ሰላም አላህ አድርግልን። ሁለተኛውን ነቢዩ ጠቀሱት። ورجل تعلم العلم እውቀትን የተማረ፣ وعلمه ያስተማረ፣ وقرأ القرآن ቁርአንን የቀራ፣ فأتي به فعرفه نعمه فعرفها እሱም እንደ መጀመሪያው ይገልጻል። እውቀቱን የቀራውን ቁርአን ምኑን አላህ የሰጠውን ኒዕማ ይተሳሰባል። فما عملت فيها ይለዋል። ታዲያ ለማን ብለህ ሰራ በሷ ላይ ምን አስበ ምን አቅደ ይለዋል። قال تعلمت العلم እውቀትን ተማርኩት፣ وعلمته አስተማርኩት፣ وقرأت فيك القرآن ላንተ ስል ቁርአንን ቀራው አነበብኩ እንዲህ አልኩ ይላል። قال كذبت ዋሽተሃል ይለዋል። تعلمت እውቀትን ولكنك تعلمت ليقال عالم ዓሊም እንዲባል ነበር። እንደሱ ዓሊም አለ እንዴ? እንደሱ ሙፍቲ አለ እንዴ? እንደሱ ሸኽ አለ እንዴ? እንዲባል ነው ንያህ የነበረው። وقرأت القرآن ليقال هو قارئ ቁርአን የሚቀረው እንደሱ እኮ የሚቀራ ማንም የለም፣ አቤት ድምፁ ውበቱ፣ ከሱ በላይ ማን አለ እንዲባል ነው። فقد قيل ይሄ ደግሞ ዱንያ ላይ ተብሎልሃል ተዘፍኖልሃል። ثم أمر به فسحب على وجهه حتى ألقي في النار የሚታዘዝና ወደ ጀሃነም እንዲወረወር ይደረጋል። ሶስተኛው ሰው ورجل وسع الله عليه አላህ ርዝቁን ያሰፋለት የሀብት አይነት የሰጠው፣ وأعطاه من أصناف المال የገንዘብ አይነት የሰጠው፣ فأتي به فعرفه نعمه فعرفها ይሄም ይገልጻል የሰጠው ኒዕማ እንዲሰጥቼ ይለዋል። አዎ ይላል፣ ይተማመናል። فما عملت فيها ሲባል قال ما تركت من سبيل تحب أن ينفق فيها إلا أنفقت فيها لك ምንም የተውኩት ነገር የለም። አንተ ኢንፋቅ ሰደቃ እንዲወጣበት እንዲሰጥበት የፈለግከው ነገር በአጠቃላይ ያደረግኩ ቢሆን እንጂ መስጊድ ገንብቼ መድረሳ ገንብቼ ሰዎችን ጠይቄ አስታምሜ አሳክሜ የተቸገረን አብልቼ ኸይር ነገር በአጠቃላይ ሰርቼ የሰራቸው ኸይር ነገር ኸይር ነው እኮ ግን ይናገራል። አላህ ምን ይለዋል? قال كذبت ዋሽተሃል ባሪያዬ፣ ولكنك فعلت ليقال هو جواد እሱ እኮ ቸር ነው፣ እንደሱ እኮ የሚሰጥ የለም። አይኑን ጨፍኖ እኮ ነው የሚሰጠው፣ አይሰስትም። እሱ እኮ ነው። ያ አላህ አንዳንድ ሰው አላህ ይጠብቀን፣ ትንሽ አውጣና ሰደቃ በሚዲያው በቴሌቪዥኑ በምኑ በምኑ እንዲነገርለት በቃ እንዲያደርግ ያለ ይሄን አድርጉልኝ። በእርግጥ ንያው ይታያል። ሰደቃውን ሲያወጣ ሰዎችን ለማነሳሳት ሰዎች እንዲያወጡ ከሆነ ነይቶ ከሆነ ኸይር ነው፣ ግልጽ ነው። ይሄውን አይሁን ግን የልብ የተደበቀው ሚስጥር የሚያውቀው ማን ነው? አላህ ነው። ሌላ ዓላማ ሲሆን ግን አላሁን እንደነገርኳችሁ ኢማም ሙስሊም የዘገቡት ሰሂህ የሆነ ሐዲስ ነው። ይህንንም አላህ ዋሽተሃል ቸር እንድትባል ነበር ተብሎልሃል። فقد قيل ثم أمر به فسحب على وجهه حتى ألقي في النار رواه مسلم። ወደ ጀሃነም ወርውሩት ይባላል። የቀልብ መበላሸት፣ ቀልብ ሲዝግ ሲበላሽ የምንሰራው ስራ ኸይር ሆኖ ግን target ኡን እንዳይመታ ዓላማውን እንዳያገኝ ነገ ጀነት እንዳንገባ ያደርጋል። አላህ ይጠብቀን። ስለዚህ አንዱ ምንድን የቀልብ መበላሸት ማለት ነው። ቀልባችንን እንፈትሸው። ዛሬ ሰው ቀልቡ በጣም ከመድረቁ የተነሳ ለክርክር በር የከፈተለት ሰው አለ። በቃ ክርክር፣ ራሱ ሷሊህ ሌላውን ፋጅር፣ እከሌ እንዲህ እከሌ እንዲህ ከኔ በላይ ላሳብ፣ በቃ ክርክር ብቻ የሚወድ፣ ሰው ላይ ብቻ የሚቀስር፣ እከሌ እንዲህ ነው የሚል፣ አላህ ይጠብቀን። ወላሂ ራሳችንን እንተሳሰብ። ብልጥ ጮሌ ያሉ ረሱል ዓለይሂ ሰላቱ ወሰላም الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት ነፍሱን የተሳሰበ፣ የተመራመረ፣ ራሱን የተቆጣጠረና ከሞት በኋላ ላለው አገሩ ስንቅ ያዘጋጀ ነው። ጮሌ ማለት ይሄ ነው በእስልምና። ዓሪፍ አራዳ ማለት በእስልምና ነገ ቤቴ ቀብር ላይ አላህ ብርሃን ከሚያደርግላቸው ነው ወይስ ጨለማ ብሎ ራሱን እየተሳሰበ፣ የሰራ ወንጀልን ወደ አላህ እየዞረ ያ ረብ ማረኝ ብሎ የተደበቀ ቤት ላይ፣ ዝግ ቤት ላይ ገብቶ ራሱን ለይቶ ምን ብሎ እያለቀሰ ማንም ሳየው አላህ ብቻ በሚያየው መንገድ ያ ረብ እያለ የሚያለቅስ የሚተሳሰብ ነው ብልጥ ጮሌ ማለት። እኛ ጋስ ብልጡ ማን ነው? አራዳ የሚባለው ማን ነው? የሰው ሞባይል የሚነጥቅ፣ ሰውን የሚያስለቅስ አጭበርባሪ፣ በጣም tough ነው፣ ፈጣን ነው፣ ጮሌ ነው አይደል? ወላሂ ፋራ ነው። ይሄ ፋራ ነው። የአኼራ ቤቱን ያበላሸ፣ አላህ ዘንድ የተጣላ፣ ከአላህ የራቀ ነው። ይሄማ ሞኝ ነው። ይሄ ብልጥ ማለት አሁን ያልኳችሁ ረሱል ዓለይሂ ሰላቱ ወሰላም የጠቆሙ እና ለክርክር በር ይከፈትለታል። ክርክር ብቻ ነች። በአንድ ወቅት አብዱላህ ኢብኑ መስዑድ፣ ማነው አብዱላህ ኢብኑ አባስ ታላቁ ሰሃባ ሰዎችን አገኟቸው ሲከራከሩ። عن ابن عباس رضي الله عنه قال لقوم سمعهم يتمارون في الدين፣ ለዛውም في الدين በዲን ጉዳይ የሚከራከሩ ሰዎችን ሲያዩዋቸው ሲያገኙ ሰሟቸውና أما علمتم አወቃችሁን? ታውቃላችሁ ልንገራችሁ፣ أن لله عبادا ለአላህ እኮ ባሪያዎች አሉት፣ أسكتتهم خشية الله የአላህ ፍራቻ ዝም ያስባላቸው፣ من غير صمم ولا بكم ደንቆሮም ሳይሆኑ ዲዳም ሳይሆኑ ግን የአላህ ፍራቻ ዝም ያስባላቸው። وإنهم እነሱ እኮ ማለት لهم العلماء ትክክለኛ ዑለማዎች ናቸው። የአላህ ድንቅ ባሪያዎች ዑለማዎች ናቸው። والفصحاء ፈሲሕ ናቸው፣ አንደበተ ርቱዕ ናቸው። ዝም ያሉት እኮ መናገር ከብዷቸው አይደለም። የአላህ ፍራቻ ግን አላህ ይቆጣብን፣ ቀልባችን ይዝግ ይበላሻል እያሉ ዝም ያሉ ክርክርን የራቁ የአላህ ባሪያዎች ናቸው፣ ዑለማዎች ናቸው፣ ፈሲሕ ናቸው አሉ። ወጡለቃኡ ተመሳሳይ ነው። ወኑበላኡ ነቢል ከሚለው ቃል የመጣ ምርጥ የአላህ ባሪያዎች ናቸው። አልዑለማኡ ቢአያሚላህ የአላህን ቀን ያወቁ ናቸው። የቷን ቀን? የቅያማ ቀን አላህ ባሪያዎች የሚተሳሰብበት አቁሞ የሚፋረድበትን ቀን የተረዱ ያወቁ ናቸው። ገይረ አነሁም ነገር ግን እነሱ ኢዛ ተዘከሩ ዐዘመተላህ የአላህን ታላቅነት ያወሱ የተነጋገሩ ጊዜ ጣሸት ዑቁሉሁም ቀልባቸው ማን ነው አቅላቸው ይንሳፈፋል፣ ይዟቸው ይጠፋል። በቃ የአላህን ሀያልነት ሲያውቁ በቃ በዛ ይንሳፈፋል፣ ፍራቻ ይጨምራል ማለት ነው። ወንከሰረት ቁሉብሁም ቀልባቸው ይሰበራል። አላህን ሲያወሱ የአላህን ሀያልነት ያወቁ ጊዜ ሲያስታውሱ ቀልባቸው ይሰበራል። ወንቀጥዐት አልሲነትሁም ምላሳቸው ይቋረጣል፣ ዝም ይላሉ። ሐታ ኢዘ ስተፋቁ ሚን ዛሊከ ከዚህ ነገር ግን ነቃ ሲሉና ሲረጋጉ ግን ተሳረዑ ኢለላህ ወደ አላህ ይቻኮላሉ። ቢልአዕማል ዛኪያ ምርጥ ጥሩ በሆነ ስራዎች የኡዱነ አንፉሰሁም ነፍሶቻቸውን ይቆጥራሉ። መአል ሙፈሪጢን ራሳቸውን ኳጓደሉት ኢባዳችን ጎደሎ ነው ምንም አልሰራንም ብለው ራሳቸውን ዝቅ አድርገው ያደርጋሉ፣ ይቆጥራሉ። ወኢነሁም ነገር ግን እነሱ ለአክያሱን አቅውያኡ ጮሌ ጠንካራዎች ናቸው። ወመአ ዳሊነ ወልኻጢኢን ያኒ የኡዱነ አንፉሰሁም መአ ዳሊን ወልኻጢኢን ነፍሶቻቸውን ይቆጥራሉ። ምን እያሉ እኛ የተሳሳትነን ስህተት ላይ ወድቀናል ብለው ሱብሓነላህ ዝቅ ያደርጋሉ አሉ አብዱላህ ብን መስዑድ ማነው አባስ ወላ አሉ። ከዛስ ወኢነሁም ነገር ግን እነሱ ለአብራሩን ቡራአው የምርጥ ምርጥ ናቸው። አላ አዋጅ ኢነሁም እነሱ እኮ ማለት ላ የስተክሲሩነ ለሁ ልከሲር ብዙ ስራ ሰርተው ሰሩ አይሉ። አንዳንድ ሰው ማሻአላህ በጀማ ሱቢ ከሰገደ በቃ ቅያም ያቆማል።
እኛ እኮ ሰገር ነው ዛሬ እነ ከሌ በእንቅልፍ አሳለፉ አይደል እንዴ? በቃ ስራውን ይቆጥራል። فلا تزكوا أنفسكم هو أعلم بمن اتقى። ነፍሶቻችሁን አታጥራሩ፣ አታኩራሩ፣ ጥርት ጥርት አታድርጉ፣ ንጹሕ አታድርጉ። ማን አላህን ፈሪ እንደሆነ አላህ ያውቃል አለ አላህ። እነዚህ የአላህ ባሪያዎች አብደላህ ብኑ አባስ የጠቀሷቸው እነማን ናቸው? ብዙ ዒባዳ ሰርተው ሰራም ብሎ አይኮፈሱም አሉ። لا يستكثرون له الكثير ولا يرضون له بالقليل፣ ትንሽ ስራም አይወዱም አሉ። አንዳንዱ በቃችን ካደረስን በቃ እንዴ ይላላ። ትንሽ ስራ አያስደስታቸው። ولا يدلون عليه بأعمالهم፣ በአላህ ላይም በሰሩት ስራ አይፎክሩም። حيثما لقيتهم እነሱን ያገኛቸው ጊዜ የትም ቦታ مهتمون مشفقون وجلون خائفون የሚጨነቁ አላህን የሚፈሩ ናቸው። رواه أبو نعيم፣ ኢማም አቡ ኑዓይም የዘገቡት ነው። ሐሰን አልበስሪ ምን አሉ? አንድ ቀን وسمع قوما يتجادلون የሚከራከሩ ሰዎች፣ ቀልብ የደረቀ ሰው ነው ክርክር የሚወደው። የሚከራከሩ ሰዎችን ሲያገኙ هؤلاء እነዚህ እኮ ሰዎች قوم ملوا العبادة ዒባዳን የተሰለቹ ናቸው። ለክርክር በር የከፈቱ። እስቲኑ አዛን ብለዋል፣ ዒልም አለ አዳምጡ ብትላቸው ዒባዳ ይሰለቻቸዋል። አረ ባዕድያ ስገዱ፣ ትንሽ ተነስታችሁ ዱዓ አድርጉ፣ ስገዱ፣ ኸይር ነገር ስሩ። ملوا العبادة በዒባዳ የተሰለቹ ናቸው። ክርክር ሲሆን 24 ሰዓት ምንም አይደክማቸውም። وخف عليهم القول በእነሱ ላይ ንግግር የቀለላቸው ናቸው። በቃ መከራከር ምን ማለት ነው? وقل ورعهم ጥንቃቄያቸውም ደግሞ ያነሰ ነው። فتكلموا ተናገሩ አለ። ጥንቃቄያቸው አንሶ ንግግርን ብቻ ያነሱ ናቸው። አብዱላህ ብኑ አባስ የጠቀሱን አያቸው። ወንከሰረት ቁሉብሁም ቀልባቸው የተሰበረ፣ ቀልብ ተሰብሮ እንደው ነገ የውመል ቂያማ አላህ ሲያገኘኝ በምን ሁኔታ ነው የሚያናግረኝ? በጥሩ ነው ኸይር ነገር ነው የሚወፍቀኝ ወይስ ዛሬ እንጂ ወላሂ ሸይጣን ኸይር ነገር ያሰራና ያታላሃል፣ ይሸነግላል። በምን ሰርታል እንዴ ከአንተ በላይ እንዴ ይኸው እነሱ መሰገዱ ይልሃል። ስለ ሰው እንድታስብ የሰዎችን ስራ ብቻ እንድታሳንስና የአንተ በዝቶ እንዲታይ ከዛስ ከኸይር ነገር ያግድሃል ነገር። አረ ሰግደሃል ተው እንዲህ ያልሰገደ ስንት አለ አንተ ቤት እየሰገድክ ይልሃል። ጀማ እንዳትመጣ ያደርጋል። ስንቱም ይዞራል አንተ እኮ አለ ይልሃል። እንዲህ እያባበለ እያባበለ ከመስጊድ እቤት ከቤት ቀስ ብሎ ያወጣል። ቀልብህን ምን አድርጎት አሳብጦት። ስለዚህ የቀልብ ሲበላሽ ቅድም የጠቀስኩላችሁ ሶስቱ ሰዎች አደጋ ይከሰታል። ሪያ የሚባለው ነገር ይመጣል። ምክንያቱም የውስጥ መስተካከል ነው የላይ ስራ ሊስተካከል የሚችለው። ሁለተኞቹ ደግሞ ቀልብ የሚበላሽባቸው ሰዎች ወይም ቀልብ የተበላሸባቸው ቀልባቸው ሲበላሽ ኸይር ነገር የሚርቃቸው ሰዎች ደግሞ ኩራት ውስጣቸው የገባ ነው። ቀልብ ሲበላሽ ነው ኩራት የሚመጣው። ሰውን መናቅ፣ እናት አባትን አለማክበር፣ ዑለማን አለማክበር፣ ታላቅን አለማክበር፣ ለታናሽ አለማዘን የቀልብ መበላሽ ኩራት የሚባለው ማለት ነው። ኩራት ደግሞ ከኸይር ነገር በአጠቃላይ ያርቅሃል። ሐቅ እንዲህ ፍንትው ብሎ ግልጽ ሆኖ መጥቶ ሐቅ እንዳንቀበል ያደርጋል ኩራት። በነቢዩ ዓለይሂ ሰላቱ ወሰላም አስተምሮ መሰረት ረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንዲህ አሉ፣ ላ የድኹሉል ጀና ጀነት አይገባም አሉ። አላህ ይጠብቀን፣ አሚን በሉ። ከጀሃነም እሳት አላህ ይጠብቀን። ላ የድኹሉል ጀና ጀነት አይገባም መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን ክብር ልቡ ላይ አሉ። አያችሁ፣ ቀልቡ ላይ እንኳን አያችሁ ሐዲሱ መን ካነ ፊ ቀልቢሂ በቀልቡ ላይ ያለበት ሚስቃሉ ዘረቲን ብናኝን የምታክል ትንሽ ሚን ክብር ከኩራት ትንሽ የምታክል ኩራት ያለበት ሰው ጀነት አይገባም አሉ ነቢ ስ ሰለም። የዚህ ጊዜ ሰሓቦች የኩራት ከባድነትን ሲያውቅ አንድ ሰው ፈቃለ ረጁል እንዲህ አለ አንድ ሰው አሉ إن الرجل አብዱላህ ብን መስዑድ ነው የሚያወሩት። إن الرجل አንድ ሰው يحب أن يكون ثوبه حسنا ልብሱ ጥሩ እንዲሆን ይፈልጋል። ونعله حسنة ጫማውም ያማረ እንዲሆን ይፈልጋል። Brand ነው የሚባለው በቃ መልበስ ይፈልጋል። ንጹህ ነገር የሚያምር ነገር ከሸሪዓ ያልወጣ ማለት ነው።
እንጂ አሪፍ ነው ሲባል፣ ይሄ ልብስ አሪፍ ነው ሲባል አደራ፣ ይሄ ምንድን ነው ሚጥሚጣ ነው ምናምን የሚባል ልብስ መጥቷል። ቃሪያ ቃሪያ፣ ይሄ ስቲኪኒ ምናምን፣ ይሄ ሙስሊም አለባበስ አይደለም። ይሄ ሰውነታችን ውጥር አድርጎ፣ አንዳንዴም ደግሞ ሰላት ስንሰግድ ደግሞ ጀርባችን ይሄ አውራችን እየታየ ከኋላ የሚሰግዱ ሰዎችን እየፈተንን ፋቲሃ ይቅሩ ወይስ የእኛን አውራ ይመልከቱ? አደራ ሙስሊም የራሱ የሆነ አለባበስ አለ። ሰውነትን ጥብቅ አድርጎ የሚል አይሆንም። ግልጽ ነው ወንድሞች፣ ኢንሻአላህ ይስተካከላል። እና ይህ ሰሓባ ልብሱ ያማረ እንዲሆን ይፈልጋል፣ ጫማው ያማረ እንዲሆን ይፈልጋል። እና ኩራት ላይ ወደቀ ማለት ነው ወይ ብሎ ሰጋ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ጀሚሉን ዩሒቡ ጀማል። አላህ ቆንጆ ነው፣ ቆንጆን ይወዳል። አላህ ጥሩ ነው፣ ጥሩን ይወዳል። መልካም ነገርን አላህ ይወዳል። ንጹህ ነገርን አላህ ይወዳል። አላህ ሁሌ ንጹህ አላህ አድርገን። الإسلام دين الطهارة፣ የጠሃራ ዲን ነው አይደል? አዎ። ኪታቦች ስትመለከቱ ዑለማዎች ገና ሲጽፉ ፊቅሁ ላይም ስትመለከቱ باب كتاب الطهارة ነው። መጀመሪያ ለንጽህና ትልቅ ቦታ የሰጠ ዲን ነው። الطهارة نصف الإيمان ነው። የኢማን ግማሽ አካል ነው ጠሃራ፣ ንጽህና። እስልምና በጣም ያበረታታው ነው። የቤት ንጽህና፣ የራስ ንጽህና፣ የአካባቢ ንጽህና መጠበቅ እስልምና ወላሂ ቦታ ሰጥቶታል። ዛሬ አይደለም ጥንት እጅ ታጠብ፣ ፊት ታጠብ። አረ ዛሬ አይደለም በፊት ነው። ዛሬ ፊቱ ሶስት ጊዜ ካልታጠበ ምናምን ይላል ሬዲዮ። ከዛሬ 4-5 ዓመት ስሰማ ለትራኮማ በሽታ ተጠቂ ይሆናል አለ። እስልምና መቼ ነው ያዘዘን? ውዱ ስንቴ ታደርጋለህ? የንጽህና እስትንጃ አድርግ። ዛሬ ኪንታሮት የሚባል በሽታ በዝቶ ዶክተር መጀመሪያ የሚያዘው እጠብ ነው። በፊት ስታጥብ አንተ ቂጣ ጣቢ እየተባል ሰው የተች ነበር። ዛሬ ግን ሌላው ጭምር ይዞ ይገባል። ማረሚያ ላይማ ዋጅብ ነበር። 2 ሊትር ወይ 1 ሊትር ውሃ ይዘህ ካልገባ ሽንት ቤት መግባት አይቻልም ነበር። ሱብሓነላህ። ንጽህና እስልምና ከራስህም የአካባቢህም የግልህም የምሰግድበት ቦታ የሰላት ሸርጡ አንዱ ነው። ልብስ ንጹህ፣ ራስህ ንጹህ፣ የምሰግድበት ቦታ ንጹህ መሆን አለበት ማለት አንዱ የሰላት መስፈርቱ ንጹህ መሆን አላህ ይወዳል። ንጽህናችን መጠበቅ ለእኛ የሚነገር አይደለም ነው እንዴ? ግን የተዘናጋኑ ቸል ያልነው ካለ ትንሽ ለማስታወስ ነው እንጂ በጣም እኮራባቸዋለሁ፣ በጣም እተማመንባቸዋለሁ። ኩራት ማለት ግን አሉት አንተ እንደምትለው ንጹህ ልብስ መልበስ ምኑ ሳይሆን አሉት አልኪብሩ ኩራት ማለት በጠሩል ሐቂ ወገምጡ ናስ አሉ። ሐቅን አለመቀበል እና ወገምጡ ናስ ሰዎችን የበታች አድርጎ መመልከት ነው። ሐቅ ሲመጣ አለመቀበል ኩራት ነው። ከማንኛውም ይምጣ ከማን ሐቅ ከሆነ አልቀበልም ማለት ኩራት ነው። እኔ አንድ ቂሳ በተለያዩ ዘገባ ተዘግቧል። ይሄ የምነግራችሁ ቂሳ በኢማሙ አህመድን ማን ነው በኢማሙ ሻፊይና በኢማሙ አቡ ማሊክ መካከልም የተከሰተ ነው ይባላል። በሌሎችም በአንድ ንጉስም የተከሰተ ነው ይባላል። በአንድ ወቅት አንደኛው ይላል ሚስቱን ምን ይላታል? كان ዒሳ ብኑ ሙሳ የሚባል ሰው كان عيسى بن موسى الحشمي يحب زوجته ሚስቱን በጣም ይወዳታል። حبا شديدا ይላል ነው በጣም ነው የሚያፈቅራት። አላህ ሚስቶቻቸውን በጣም ከሚያፈቅሩ አላህ አድርገን። ምን የሚያሳፍር ቃል ተናገር? ነቢዩ ስ ሰለም አፍቃሪ አልነበሩ? ወላሂ ሚስቶቻቸውን ይወዳሉ። ፍቅርን ሲገልጹ እኮ የነቢዩ አይገለጽ ማንም አልኖርም። ከእናታችን ኸዲጃ ጋር 25 ዓመት የፍቅር ህይወት አሳልፏሉ። ወላሂ ማንም እንደ ነቢዩ ሊኖር አይችልም። የሚመቹ ባል ናቸው። ምርጥ የፍቅር አባት፣ ፍቅር የሆኑ ባል ነበሩ ነቢዩ ስ ሰለም። እናታችን አይሻ ስትናገር ውሃ ካለ ከጠጣው ከንፈር ያረፈበት ቦታ ላይ ይጠጡ ነበር። አጥንት ከጋጥኩኝ የኔ ጥርስ ያረፈበት ቦታ ላይ ይግጡ ነበር፣ ያጫውቱ ነበር። ቤት ገብቶ ያግዛሉ። እንደኛ አይኮፈሱም፣ ኩራት የለባቸውም። ልብስ ከታጠበ ያጣጥፋሉ። ኡፍ እያሉ እሳት ያቀጣጡ። አረ ሳያግዙማ ያዝናኑም ነበረ። ሐራም ባልሆነ መንገድ አዝናናት ሚስትህ። አንድ ቀን ሰሃቦቹ ሩጫ የሆነች ቦታ ላይ ወጥተው ቀደም ቀደም በሉ አላቸው። ልክ ሰሃቦቹ ሲሄዱና ሜዳው ባዶ ሲሆን ናይ አይሻ በይንሽ ቀደም አላት። ኧረ አይሆንም አለች። አይ በጭራሽ አሉ። እናታችን አይሻ ምናምን فلما زاد لحمي ስጋዬ የጨመረ ውፍረት ትንሽ የመጣ ሰዓት ላይ እንወዳደር አሉ እንወዳደር አሉ። እምቢ ሲል በግድ አስገደዱ ደስ እንዲላት ማለት። ከዛ በኋላ ጀመሩ። ነቢዩ ስ ሰለም ቀደሟት።
ቀደምኩሽ አይደል? አዎ። ባለፈው ቀደምሽና አቻነን አሏት። አንድ እኩል ነን አሏት። ያጫውቱ ነበር ነብዩ። ይህኛው ሙሳ ዒሳ ብን ሙሳ የሚባለው ሰው በጣም ይወዳት ነበርና ፍቅሩ አንድ ቀን በዛበትና فقال لها يوما أنت طالق ثلاثا إن لم تكوني أحسن من القمر፣ ከጨረቃ ካልበለሽ ፍቺ ነሽ አላት። በሶስት ፈትቼሻለሁ ከጨረቃ ካልበለሽ አላት። فنهدت واحتجبت عنه፣ ከሱ በቃ ተጋረደች፣ ፍቺ ነሽ ስላላት ሂጃብ ለበሰችበት። وقالت طلقني ፍታኛ አለችው። ከዛ በኋላ እንዲህ ስትለው ሌሊቱን በጣም ጨንቆት ሌሊቱ ረዝሞበት፣ አንድ ሰው ሲታመም አላህ ይጠብቀን፣ ሌሊት ይረዝምባል አይደል? የሆነ ነገር ጭንቅ ሲል ሌሊቱ ረጅም ይሆናል፣ ዓመት ይሆንብሃል። ይሄኛው ይወዳታል፣ ከአንደበቱ ይወጣና በቃ ፍታኝ ስትለው ሌሊቱ ረዘመበት። ይህን ታሪክ ያመጣሁት ሐቅን መቀበል የሚለውን ነገር ለማምጣት ነው። ፈለማ አስባሃ ልክ ሲያነጋ ገዳ ኢላ ዳሪ መንሱር፣ መንሱር የሚባል የአካባቢው ንጉሥ ዳኛ አለ። ወደ እሱ ሄደና ፈአኽበረው ልኸበር ያጋጠመውን ዜናውን ነገረው። ከዛ በኋላ ወአዝሃር ልመንሱር ጀዝአን ዐዚመን ፈስተሕደረ ልፉቀሃ፣ በጣም ከባድ አድርጎበት ሲነግረው ጉዳዩ የከበደ ሲሆን ዑለማዎችን ሰበሰበ። ወስተፍታሁም ፈትዋም ጠየቃቸው። ፈቃለ ጀሚዑ መን ሐደር የተሰበሰቡት ዑለማዎቹ ፉቃሆቹ ዓሊሞቹ በአጠቃላይ ኧረ ቀድ ጡሊቀት በቃ ፍቺ ናት አሉ። ከጨረቃ መች ልትበልጣ ፍቺ ናት ሲሉ ኢላ ረጁለን ዋሒደን አንድ ሰው ግን ቀረ። ሚን አስሓቢ አቢ ሐኒፋ ከአቡ ሐኒፋ ተማሪ የነበረ የእሳቸው ጓደኛ ከነበረ ሰው አንድ ሰው ግን ምን አለ? ጸጥ ብሎ ተቀመጠ። ፈቃለ ለሁ ልመንሱር ማ ለከ ላ ተተከለም ላ ተተከለም፣ ለምንድን ነው የማትናገረው? ለምን ዝም አልክ ሲለው ይሄ የአቡ ሐኒፋ ባልደረባ የነበረ ሰው ቢስሚላህ ራሕማን ራሒም አለና ጀመረ። والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم የሚለውን የቁርአን ያንቀራ የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል ብሎ አላህ ቁርአን ላይ ተናግረዋል። لقد خلقنا الإنسان في أحسن تقويم፣ أحسن በጣም ያማረ ማለት ነው። يا أمير المؤمنين فإن الإنسان أحسن الأشياء የሰው ልጅ ከነገሮች ሁሉ የበለጠ ነው ያማረ ነው። ولا شيء أحسن منه ከእሱ የበለጠ የሚያምር የለም ሲል فقال المنصور لعيسى بن موسى الأمر كما قال الرجل ነገሩ ሰው እንዳለው ነው፣ ሚስት ከጨረቃ ትበልጣለች። ስለዚህ ሂድ ወደ ባለቤትህ አለና وأرسل أبو جعفر አቡ ጃዕፈር የሚባለውን ለምስክር ላክ፣ ፍቺ እንዳልሆነች ለመናገር። በኢማሙ ማሊክና ኢማሙ ሻፊ ጋም ተከሰተ ይባላል። መጥቶ ኢማሙ ማሊክ ጋም አንዱ መጥቶ ሚስቴን ከጨረቃ ካልበለሽ ፍቺ ነሽ ብያታለሁ ሲል ኢማሙ ማሊክ ፍቺ ነሽ አለ። ከዛ ኢማሙ ሻፊ በሆነ ነገር مشغول ናቸው። ኢማሙ ሻፊ የኢማሙ ማሊክ ተማሪ ናቸው። ከዛ ልክ ይህ ሰውዬ ሲሄድ ምን ነበር ጥያቄው መልሱስ ምንድን ነው አለው። አይ ጠይቄያቸው ነበር። ምን? ኢማሙ ማሊክን ሚስቴ ከጨረቃ ካልበለሽ ፍቺ ነሽ ብያት ፍቺ ነሽ አሉ። በጭራሽ ሚስትማ ከጨረቃ ትበልጣለች አሉ ኢማሙ ሻፊ። የት አየሃት አለ ይህ ሰው። አይ እኔ አላየኋትም። አላህ ግን ምን አለ? لقد خلقنا الإنسان في أحسن تقويم ብለዋል። ሱብሓነላህ። ኢማሙ ሻፊ ጋ ሄዱ፣ ኢማሙ ማሊክ ጋ ሄዱ። ይኸው ሻፊ እንዲህ እያለ ነው ሲሉ ቁርአን አያው ሲመጣ ሐቅ ሲመጣ ዓሊም ዓሊም ይሄ ነው። የዓሊምነት መገለጫ ይሄ ነው። ዓሊም ቁርአን አያ ማስረጃ ግልጽ የሆነ ነገር ሐቅ ሲመጣ ተማሪ ሊበልጠኛል። ምን አሉ ኢማሙ ማሊክ? ሻፊይ ትክክል ነው፣ እኔ ተሳስቻለሁ። ሐቅ መቀበል ኩራት የለም እነሱ ጋር። ኩራት ካለስ ሰው ላይ ትንቀባረራለህ። وغمط الناس አሉ በሐዲሱ ላይ ሲቀጥሉ ሰዎችን የበታች አድርጎ መመልከት፣ ሰዎችን ጥሩ በቃ በታች አድርጎ መመልከት። ሶስተኛ የኩራት ወይ ደግሞ መጥፎ ተብሎ የሚታሰብ የቀልብ በሽታ ምቀኝነት ነው። አላህ ይጠብቀን። ቀልብ ወላሂ እየተበላሸ ሲመጣ ዛሬ ምቀኝነቱ በጣም ተንሰራፋ አልተንሰራፋ የለም። ወላሂ ከምቀኝነት አላህ የጠበቀው ሰው በቃ በዚህ ወቅት ሷሊህ ሰው ነው። ወንድም ላይ ኸይር ነገር ስታይ ኬታ መጣ ይላል። ማን መርመራ ያደርጋል? የሰጠው ማን ነው? አላህ። አላህ በሰጠው ሰው ነገር እንዴት የሰው ልጆች ይመቀኛሉ? أم يحسدون الناس على ما آتاهم الله من فضله። ሰዎች አላህ በሰጣቸው ችሮታ ይመቀኛሉ እንዲህ አለ አላህ። አላህ እኔ የሰጠው ማሻ አላህ በለው። ለዚህ እኮ ነው አዲስ ልብስ የለበሰ ሰው ስታይ ዱዓ አርግለት አሉ። ምን ብለህ? البس جديدا وعش حميدا ومت شهيدا። ሁሌም አዲስ ልበስ፣ ሁሌም አመስጋኝ ባሪያውን፣ ስትሞትም ሸሂድ ሆነህ ሙት። ዱዓ ኸይር ኻቲማው እንዲያምር ዱዓ አርግለት እንጂ አንዳንዱ ከላይ የምታምር ቃል ይናገርና ውስጡም ይቃጠላል ይላል፣ ውስጡ ያራል። ይሄን በሉ አልተባለም። መኪና ያዘ፣ ማሻ አላህ የእኛ ባትሆን ይቆጨንም፣ አላህ ይጨምርልህ በለው። እንዴ ቅናት፣ ምቀኝነት የሚባለው ቅናት የተፈቀደው እኮ ሁለት ቦታ ነው። አንድ ሰው ቁርአን እየቀራ ዒልም ኖሮት ሲያስተምር ስታየው ያ ረቢ ለእኔም እንደሱ ቀሰተኝ ባስተምር፣ እንደሱ ቁርአን አፍዢ ብቀራ ብሎ ቢመኝ ችግር የለውም አሉ። ሁለተኛው በገንዘብ ሰደቃ የሚያወጣ ኸይር ነገር የሚሰራ ስታይ የአላህ ለእኔም ሰተኝ እነሱ ሰደቃ ባውጣ ብትል ይቻላል። የእሱ ግን አጥፋበት ማለት አይቻልም። በወደመበት ይላል አንዳንዱ። ምቀኝነት ከባድነቱን ታውቃላችሁ ወንድሞች? አቡ ጃህልን አቡ ጃህል ያደረገው ምቀኝነት ነው። የሁዲዎችን የሁዲ ያደረጋቸው ምቀኝነት ነው። ኢብሊስን ኢብሊስ ያደረገው ምቀኝነት ነው። ኢብሊስ ቀልቡ ሲበላሽ የአላህን ትእዛዝ ጣሰ። አላህ وإذ قلنا للملائكة اسجدوا لآدم፣ ለአደም ስገዱ ሲል فسجدوا ሰገዱ ሁሉም ማለት ነው። إلا إبليس አለ፣ ኢብሊስ ሲቀር أبى እምቢ አለ። واستكبر ኮራ፣ ከካህዲያን ሆነ አለ አላህ። ለምን ከለከልክ? ለምን መስገድን እምቢ አልክ? ያዘዝኩ ጊዜ በእጄ ለፈጠርኩት ፍጡር ብሎ አላህ ሲጠይቀው እንዴት ነው ለእሱ የምሰግደው? خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ፣ እሱን ከጭቃ ፈጠርከው፣ ማን ይበልጣል? እንዴት እሰግዳለሁ አለ። እውር ያደርግሃል ምቀኝነት። ወላሂ ወደ ኩፍር እየሰወደ ነው ዛሬ ምቀኝነት፣ ወደ ኩፍር። ምቀኝነቱ እየበዛ እየበዛ ሲመጣ ሰው ጠንቋይ ቤት ሲሰለፋል ይሄዳል። ምን ሊያደርግ? ድግምት ሊያሰራ። የድግምት ዋናው መንስኤው ምቀኝነት ነው። ቀልብ ስለተበላሸ ነዋ። ወንድም ወንድሙን ለማጥፋት፣ ትዳሩን እንዲፈርስ፣ ከስራ ገበናው እንዲባረር፣ ስራውን እንዲያቋርጥ፣ ከትምህርቱ ከዩኒቨርሲቲ እንዲወጣ በምቀኝነት ድግምት ያሰራል። የለም ዛሬ በዝቷል በየቦታው። አላህ ይጠብቀን። መድኃኒቱ አላህ ዚክሮችን ማድረግ፣ አያተል ኩርሲይ መቅራት መድኃኒት ነው። አስቀድመን መጠንቀቅ የኛው። ነገር ግን ይሄን ያህል ደረጃ ያደርሳል፣ ወደ ኩፍር ይወስዳል። ምቀኝነት ሰውን ራሱንም ሰውንም ይጎዳል። ራሱም አይጠቀምም፣ ሰውም እንዲጠቀም አይፈልግም። አንድ ቂሳ ተደጋጋሚ ተናግሬዋለሁ፣ ትምህርት ስለሚሆን ግን ልድገመው ዛሬ። ፈቃደኛ ናችሁ? አንደኛው ሰው አንተ የፈለግከውን ንብረት ገንዘብ ጠይቅ፣ ለጎረቤት ግን አንተ የጠየቅከው እጥፍ ነው የሚሰጠው ተባለ። ለምንድን ነው ለጎረቤት እጥፍ የሚሰጠው? ምን አገባ? 1 ሚሊዮን ከጠየቅ ለሱ 2 ሚሊዮን አለው ተባለ። ለምን አለ? ምን አገባ ጠይቅ። ሱብሓነላህ፣ ምን አለ ወስዶ ጎረቤቱ እጥፍ ቢወስድ እሱም ደግሞ ያገኘውን ቢጠቀም። ለጎረቤቴ እጥፍ? አዎ፣ እንደዛማ ከሆነ እሱ ከኔ በላይ የሚያገኝ ከሆነማ የኔ አንድ አይኔ ይጥፋ። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። ሱብሓነላህ። ለዚህ ነው ቁርአን እንቀራለን እኮ በየሰላቱ፣ ሰላት ከሰገድን በኋላ የታዘዝናቸው የቁርአን አያቶች አሉ። ሶስቱ የመጨረሻዎቹ አያቶች ሱራዎች፣ ሱረቱና ሱረቱል ፈለቅና ሱረቱል ኢኽላስ። ሱረቱል ፈለቅ ላይ ምን አለ? ومن شر حاسد إذا حسد፣ ምቀኛ በተመቀኘ ጊዜ በአንተ እጠበቃለሁ እንድንል እኮ ነው። ሱቢና መግሪብ ላይ ሶስት ሶስቴ፣ ለምን? ሳሂሮች በጣም የሚንቀሳቀሱበት ሰዓት ስለሆነ ሶስት ሶስቴ እንቀራለን። ምቀኝነት አንዱ በሽታ ነው። ሰዓት ሄደዋል፣ ግን የተወሰኑ ነጥቦች ልጥቀስ። ቀልብ እንዲስተካከል ምን እናድርግ? አንደኛው ቀልባችን ያማረ የተስተካከለ እንዲሆንልን አላህ ስብሓነሁ ወተዓላን አብዝተን እናስታውስ፣ ዚክር እናብዛ። ቀልባችን ይረጥባል፣ ይስተካከላል። አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ፣ እነዚያ ያመኑ ቀልባቸው የሚረጋጋ ሰላም የሚያገኘው አላህን በማውሳት ነው አለና አላ ቢዚክሪላህ ተጥመኢኑ ቁሉብ፣ አዋጅ ንቁ፣ ልቦናዎች አላህን በማውሳት ይረጋጋሉ። ቀልብ ረጥብ፣ አላህን እናውሳ፣ ወደ አላህ እንቅረብ፣ የቲሞችን እናብስ፣ እንንከባከብ፣ ጸጉራቸውን ጭንቅላታቸውን አብሰው ቀልብህ ይረጥብልሃል አሉ ነቢዩ ስ ሰለም። ከቀልብ ድርቀት አላህ ይጠብቅሃል ማለት ነው። መስጊድን አፍቅር። ورجل قلبه معلق بالمساجد የተባለው እኮ ነገ የውመል ቂያማ አላህ አርሽ ጥላ ስር የሚመደበው ቀልቡ መስጂድ የተንጠለጠለ ነው። እንደው በአላህ አላህ ቀልባችን መስጊድ ከተንጠለጠለ አላህ አድርገን። ግን እኛ አሁን እስቲ በአላህ ሙአዚኑ ሀያ አለ ሰላ ሀያ አለ ልፈላህ እያለ ይጣራል ሙአዚኑ። እንደው ቀልባችን ተንጠለጠለ እ እዛ ጋር ደግሞ ዲኤስቲቪውም ይጣራል እ እንደ አዛን ማንቼ ወይ አርሴ ባይልም ይጣራል አይደል? የት ነው የተንጠለጠለው ቀልባችን? አንዳንዴ የሆነ ነገር አለ ሲል ስንት ረካ እንደሰገደ ሳያውቀው ወደዛው ኳሱ ሊሮጣል። መጀመሪያ ዒባዳችን እዛው ሳንደርስ አጀላችን ቢደርስስ? እስቲ አስቡት። ቀልባችን መስጊድ ይንጠልጠል። አዛን ማይወዳለ አንዳንድ ሰው ያ አላህ አዛን ማይወደው እኮ ሸይጣን ነው። ነቢ ስ ሰለም እንደተናገሩት አዛን ሲል የአዛኑ የሚሰማበት ቦታ እስኪርቅ ድረስ ወይ ደግሞ አዛኑ የማይሰማበት ቦታ እስኪደርስ ድረስ ሸይጣን ርቆ ይሄዳል አሉ ነቢዩ ስ ሰለም። ይመጣል መልሶ፣ ልክ ይቃም ሲልም ይጠፋል። ከዛ ይመጣል። ሰላት ላይ እኮ ይሄን አስታውስ ይሄን አስታውስ ይልህና እንደውም አሉ ስ ሰለም ስንት ረካ እንደሰገድ እስከማታውቅ ድረስ ያደርግሃል። የጠፋብህ ዕቃ ሰላት ላይ ይመጣል። ችርቻሮ ወይ ሸቀጥ ሱቅ ምስተክል ከሆነ አላሁ አክበር ብለሃል። መጀመሪያ ለማን ሰጠው ብለህ calculate ስታደርግ ዱቤ የሰጠኸውን ምን ያልከውን ይጠፋና ልክ አላሁ አክበር ስትል ለከሌ ሰጥተሃል፣ ፋቲያው የለህ እከሌ ጋር ለስላሳ ጠርሙሱ እከሌ ጋር ነው ይላል። ይጠፋል፣ ይመጣል፣ ይሰርቅሃል ሰላትህ። ግን አዛን ምን ይላል? ይሸሸዋል። እና ታዲያ እኛ የሸይጣን ጓደኛ ነን እንዴ? አንዳንድ ሰው መስጊድ አጠገብ መሆን አልፈልግም፣ ለምን አዛን ይረብሸኛል ይላል። ያ አላህ ሸይጣን ሚያርቅልህ ሚያነቃህ ሀያ አለ ሰላህ ሀያ አለ ልፈላህ ኑ ወደ ሰላት ኑ ወደ መድህን የሚባልበት ቦታ ምን ያህል ቀልባችን ቢደርቅ ነው አዛን ምንጠለው? ቀልባችንን በዚህ ማድረግ ነገ የውመል ቂያማ ትልቅ ምንዳ ለማግኘት አላህ ዘንድ እንድንታረቅ ቀልባችን የተስተካከለ እንዲሆንልን ኢኽላሳችን እናስተካክሉ። በቃ ለአላህ ወላሂ ሰው ለትንሽ ሰዓት ያደንቃል። አብዱላህ ብን መስዑድ ምን አሉ? ለሰው ተብሎ የሚሰራ ስራ ትንሽ ሰዓት ነው ደስታው፣ ከዛ በኋላ ይጠፋል። ለምን? ልክ አጃቢዎቹ ሲጠፉ ያውም ይጠፋል፣ ነሻጣው ይጠፋል። ለአላህ ከሆነስ አላህ ሁሌ አለ። ከክረምቱም በበጋውም በጨለማውም በቀኑም በየትኛውም ሰዓት አላህ አለ። ሁሌ ትደሰትበታለህ። አባዝቶ አራብቶ ነገ የውመል ቂያማ በቀኝ እጅ ይሰጥሃል። ለማን ተብሎ የተሰራ? ለአላህ ተብሎ የተሰራ። ስለዚህ ቀልባችንን እንመርምረው። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ነፍሶቻችሁን መርምሩ፣ ውስጥ ምርመራ እናድርግ። አላህ ዘንድ ከመተሳሰብ ሂሳብ ኦዲት ከመደረጋችሁ በፊት ቀልባችንን መመርመር፣ ቀልባችንን እስቲ ምንድን ነው ያ አላህ ራሳችንን መፈተሽ ጀነት እንድንገባ። طوبى لمن شغلت عيبه من عيوب الناس፣ ጀነት ተረጋገጠችለታል። ለማን? የራሱ ነውር የራሱ ችግር ከሰዎች ነውር busy ያደረገው ማለት ነው። እንዲህ ያለብኝ እያለ የሚያለቅስ እኛስ አላህ ይዘንልን። መስጊድ ውስጥ ማህደራ ከተነገረ እኔን ይመለከተኛል እከሌን ነው ብለን እንጠቁ። መስጊድኛ ቁጭ ብለን ገና ሩቅ ያለውን ሰው እነሱ ነው በመጡ እነሱ ነው እንላለን። ራሳችንን ጠይቅ። ስለ ሰው ምን አገባ? ሰውን አናምጣ አንምከር አይደለም፣ ግን የሆነ ነገር እንዲህ ይሄን አስተካክሉ ሲባል መጀመሪያ ቁ አንፉሰኩም አለን አላህ፣ ነፍሶቻችሁን አድኑ። ራሳችንን እናድን መጀመሪያ። ከዛ ወአህሊኩም አለ ቤተሰቦቻችን አለ። ራስን ሳታድን ቤተሰብን አታድን። ራስን ሳታድን ሌላ ሰው አታድን። ራሳችንን እንፈትሸው፣ ቀልባችንን እንመርምረው። ምን አይነት ቀልብ ነው ያለን? የሞተ ቀልብ ነው? ሕያው የሆነ ቀልብ ነው? ስለዚህ ዚክር ላይ ዚክር አይክበደን። ዛሬ ዚክር እኮ ቁልቁለት ሆነብን፣ ተራራ ሆነብን እኮ። ታክሲው ስንሄድ ዚክር በል ሰላም ታገኛለህ። عنان السماء የሰማይ አድማስ የደረሰ አጅር ይከማችልሃል። كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። ሁለት ከሊማዎች አሉ። خفيفتان على اللسان ለምላስ በጣም የቀለሉ፣ ثقيلتان في الميزان ሚዛን ላይ ደግሞ የከበዱ፣ حبيبتان إلى الرحمن አራሕማን ዘንድ ተወዳጅ የሆኑ سبحان الله وبحمده سبحان الله العظيم። በል ታክሲ ስትሄድ ስራ ስትሄድ በል ቀልብ ሰላም ይሆናል። ወላሂ ይረጋጋል። ሀብታም ማለት አንተ ነህ። አንዳንዱ ገንዘብም የገንዘብ አይነት ኖሮት አላህ ቀልቡ ላይ ድህነት የከተተበት አለ። ሁሌ በቃ ጭንቀት ነው። ሰባት ስምንት ፎቅ አለ፣ ሌላ ዘጠኝ አስረኛ እስኪመጣ ጭንቀት። ምን ጡማዕኒናውን አላህ ወሰደበታል። ለምን ከአላህ ራቅን። አላህ ዘንድ ስንቀርብ ትንሽ ነገር ኖሮ ወላሂ ሰላም ሆነ ትኖራለህ፣ ትደሰታለህ፣ ሰላም ታገኛለህ፣ ደስታ ይሰማሃል።
ደስታ ከአላህ በኩል ካልመጣ ማንም አይሰጠንም። ስለዚህ ቀልባችን እንዲርቅ የመጨረሻው ምክሬ ወላሂ እንደዚህ አይነት ፕሮግራሞች ዳዕዋ ኖረ፣ ኪታብ ቂርአት ኖረ፣ ተፍሲር፣ ሐዲስ የመሳሰሉ ሲኖር መስጊድ ላይ እንሰባሰብ፣ የመስጊድ ሰው እንሁን። ለምን ቀልባችን ይስተካከላል፣ ሰላም እናገኛለን። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤቶች መካከል አንደኛው ቤት ላይ ተሰባስበው ስለ እሱ የሚማማሩ የሚነጋገሩ ከሆነ፣ የእሱን ኪታብ የሚያነቡ ከሆነ፣ ቁርአን የሚቀሩ ከሆነ إلا نزلت عليهم السكينة፣ በእነሱ ላይ ሰኪና መረጋጋት ይወርድባቸዋል። ምን የሚያነቡ? ቁርአን የሚያነቡ፣ ሐዲስ የሚነጋገሩ። እኛ ዛሬ ቁርአን ከበደን፣ አንድ ሶፍሓ ለመቅራት ተራራ ሆነብን። ወላሂ ሞባይላችንን ይዘን ቲክቶክ ምናምን እናያለን። ቁርአኑ ሲመጣ ወደዛ ሂድ ቶሎ። ቁርአን ሲመጣ፣ ዳንኪራ ሲመጣ ወደዚህ ወደዚህ የምትዘዋወዝ የምትሽከረከር ምን ምትል የምትዞር ስትመጣ ሶብረኛ እንሆናለን። ማሻ አላህ እንደዚህ ፍጥጥ። አላህ ወዴት እየሄድን ነው? በአላህ ይሄ ቀልብ መበላሸት ነው። ቀልባችንን እንፈትሸው። ቁርአን ሲመጣ ሶብር አጣን። ዳዕዋም ከመጣ ሶብር እናጣለን። ልክ የሆነ ነገር ወሬ ሲመጣ ማይጠቅም የሆነ ነገር ወይም የሚጎዳ ቀልብ የሚያበላሽ የሚያደርቅ ሲመጣ ደግሞ ፍጥጥ። ላኢላሃ ኢለላህ የለም እንደዚህ እናስተካክለው። ስለዚህ ሁለተኛው ሽልማት ምን አሉ? ወሐፈትሁሙል መላኢከቱ መላእክቶች ያካብቧቸዋል። ማን በዚህ መልኩ አላህ ቤት የተሰባሰቡ ያጅቧቸዋል። ዛሬ አንድ ባለስልጣን አጀበ፣ አንድ ታዋቂ ሰው ሊያጅብ ነው ሲባል የሚሰማ ደስታ ምን አይነት ነው? ግልጹን እንነጋገር። የለም ታዲያ አላህ መላእክቶች ከብርሃን የፈጠራቸው፣ አላህ የወደዳቸው፣ ወንጀል ማይሰሩ፣ ያዛቸውን የታዘዙ ክቡራን የተባሉ እነዛ መላእክቶች አንተን ይከቡሃል። አላህ። ሶስተኛው ወገሽየቱም ራሕማ የአላህ እዝነት ይሸፍናቸዋል፣ በእነሱ ላይ ይሆናል። አራተኛው ወዘከረሁም ላህ ፊመን ዒንደህ አላህ እሱ ዘንድ ካሉት መላእክት ዘንድ ያውሳቸዋል። ኑና ባሪያዎቼን ተመልከቱ፣ እኔ ጋር ለመቃረብ እኔ ጋር ለመዋደድ ዱንያ ላይ ስንትና ስንት ብልጭልጭ ነገር ኑሮ እሱን ትተው ይኸው ጋር እኔ ለመቃረብ የሚሰሩት ኑና እዩዋቸው። ወፊ ሪዋያ ፈኡሽሂድኩም አስመሰክራቸዋለሁ አኒ ቀድ ገፈርቱ ለሁም እኔ ለእነሱ ወንጀላቸውን ምሬያቸዋለሁ ይላል። አላህ ወንጀላቸውን ከማራቸው አላህ ያርገን። አላህ ምሬያቸዋለሁ ሲል ቃለ ልመለኩ ሚነል መላኢካ ከመላእክቶች አንደኛው መላኢካ ፊህም ፉላኑን እነሱ መካከል አንድ ሰው አለ። ኢነማ ጃአ ሊሐጀቲን መስጊድ የመጣው ለጉዳዩ ነው። የሆነ ሰው ፈልጎ ነበር። የሆነ ሰው ብድር የምጠይቀው ከሆነ መስጊድ ትመጣላ። ለዚህ ጉዳይ ነው የመጣ እንደ ምሳሌ ነው። ለብድር አላሉም እነሱ አለ እንዳትሉ ደግሞ ለሆነ ሀጃ የመጣ አለ። ይሄ ጉዳይ ብሎ ዚክር ፈልጎ ቁርአን ሊቀራ ዳዕዋ ሊያዳምጥ አይደለም ሲል አላህ ምን ይላል? እሱም ቢሆን የኔ መግፊራ ያገኘዋል፣ የኔ መግፊራ አለው። ከመልካም የተቀመጠ እድለ ቢስ አይሆንም። ከመልካም የተቀመጠ እድለ ቢስ አይሆንም። መስጊድ የእድለኞች መገኛ ነው። ወላሂ የእድለ ቢሰኞች መገኛ አይደለም መስጊድ። መስጂድ የማን መገኛ ነው? የእድለኞች መገኛ ነው። የአላህ ባሮች መገኛ ነው። የአላህ ባሮች የሚመሰክሩላቸው አሉ። የሌሊት መላይካ፣ የቀን መላይካ አሉ፣ ይለዋወጣሉ። ማታ ያደሩት አስር ላይ ይሄዳሉ። አስር ላይ ደግሞ የቆዩ ደግሞ ሌሊት ሱቢ ላይ ይሄዳሉ። ሲቀያየሩ አላህ ይጠይቃቸዋል። ባሪያዎቼ እንዴት ነበሩ ሲል እየሰገዱ አገኘናቸው፣ እየሰገዱ ትተናቸው መጣን ብለው ሊመሰክሩ ይሄዳሉ መላእክቶች። አላህ እያወቁ የሚጠይቃቸው። የመስጊድ ሰው እንሁን። ቀልባችን ይረጥብልናል፣ ቀልባችን ይረጋጋል። አዛንን እንውደድ፣ ለአላህ ስብሓነሁ ወተዓላ ብለን እንዋደድ፣ ለጥቅም ብለን አንዋደድ። ቀልብ ሲበላሽ ለጥቅም ብሎ ይገናኛል፣ ለጥቅም ብሎ ይለያያል። ቀልብ ሰላም ሲሆን በየትኛውም ሰዓት በችግሩም በደስታው ለማን ብሎ ይዋደዳል? ለአላህ ብሎ። አላህ ለሱ ብሎ ከተዋደዱ ሰዎች አላህ ያድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ እዚሁ እሱ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደዚህ ሰብስበን ቀልባችንን የረጠበ አላህ ያርግልን፣ ለይን አላህ ያርግልን። ቀልባችንን አላህ ያስፋልን። የኢማን ብርሃን ቀልባችንን አላህ ይክተትልን። ቀልባችንን በኢማን ብርሃን አላህ ይሙላልን። ቀልባችንን በሀብት አላህ ይሙላልን። ቀልቡ ሀብታም የሆነ ወላሂ የዛሂሩ ድህነት አያሳስበውም፣ ጭንቀት የለም።
ዛሬ ጭንቀቱ የዛሂሩ ሀብት ነው። የቀልብ ድህነት መጣ፣ ጭንቀት መጣ። ጭንቀቱን አላህ ያስወግድልን። ሰላም አላህ አድርገን። ለሱ ብለን ተሰባስበናል፣ ለሱ ብለን ተገናኝተናል። ነገ በራህመቱ ይሰብስበን። ነገ በራህመቱ ይሰብስበን። ነገ እንደዚሁ ጀነተል ፊርዶስ እንደዚሁ ይሰብስበን። ነገ አኼራ ላይ ጀነተል ፊርዶስ እንደዚሁ ይሰብስበን። በዱንያ ላይ ያ ረብ ሐጅ ላይ ይሰብስበን። ሐጅ ላይ አላህ ይሰብስበን። ሐጅ ላይ አላህ ይሰብስበን። የታመመብን ቤተሰብ ካለ አላህ ያሽርልን። ጭንቀት ያለበትን ጭንቀቱን አላህ ያስወግድልን። የሞቱብን ሙስሊም ወንድም እህቶቻችንን አላህ ይማራቸው፣ የጀነት አላህ ይበላቸው፣ ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። ልጅ የሌለውን አላህ ልጅ ይስጠው። ትዳር የሌለውን ትዳር አላህ ይስጠው። ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ወንድሞቻችንም ሷሊ ሷሊ ሚስት አላህ ይለግሳቸው። ትዳራችሁ ያማረ አላህ ያርግላችሁ። ጭንቀቱን አላህ ያንሳልን። አላህ ስብሓነሁ ወተዓላ ዱንያ አኺራ በአጠቃላይ ደስተኛ የምንኖር አላህ አርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። صلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።